የአዲስ አድማስ ጋዜጣ ዋና አዘጋጅ የነበረው ታዋቂው ጋዜጠኛና ደራሲ ነቢይ መኮንን ባደረበት ሕመም ምክንያት ማረፉ ተነገረ። የቅዳሜ ዕለት ተወዳጅ ጋዜጣ የነበረችውን አዲስ አድማስ ጋዜጣን ከመሰረቷት መካከል አንዱ የነበረው ነቢይ ጋዜጣዋን እስከ ህልፈቱ ድረስ በዋና አዘጋጅነት ሲመራ ቆይቷል። ነቢይ መኮንን ከጋዜጣዋ ዋና አዘጋጅነት ባሻገር በድንቅ የግጥም ስራዎቹ፣ ቀልብን በሚይዙ የድርሰት ጽሁፎቹና ተወዳጅ በሆኑት የትርጉም ስራዎቹ አድናቆትን አትርፏል። ነቢይ መኮንን ህመም አጋጥሞት የሕክምና ክትትል ሲያደርግ መቆየቱን ጋዜጣው አዲስ አድማስ በፌስቡክ ገጹ ላይ አስፍሯል። ረቡዕ ሰኔ 26 ቀን 2016 ዓ.ም ረፋድ ላይ ህይወቱ ማለፉም ተነግሯል። በአዳማ ተወልዶ ያደገው ገጣሚ፣ ተርጓሚና ደራሲ ነቢይ መኮንን ትምህርቱን የተከታተለው በዚያው ናዝሬት ወይም አዳማ አጼ ገላውዲዮስ ትምህርት ቤት ነው። ከአዲስ አበባ ዩኒቨርሲቲ በኬሚስትሪ ትምህርት የተመረቀ ቢሆንም በጋዜጠኝነት፣ በተርጓሚነትና በደራሲነት በርካታ ስራዎችን ለአንባቢያን አበርክቷል። የአዲስ አድማስ ዋና አዘጋጅ የነበረው ነቢይ መኮንን በጋዜጣው ላይ በየሳምንቱ በተረትና ምሳሌ እያዋዛ በሚጽፋቸው ርዕሰ አንቀጾች ይታወቃል። የአዲስ አድማስ ዋና አዘጋጅ የነበረው ነቢይ ከዓመታት በፊት ባለጉዳይ የተሰኘ ተወዳጅ የቴሌቪዥን ድራማ ለእይታ ከማብቃቱም በላይ በትወናም ተሳትፏል። ይህ ተከታታይ ድራማ በኢትዮጵያ ቴሌቪዥን 10 ዓመታት በኋላ በድጋሚ ሲታይ አድናቆትን አግኝቶም ነበር። ነቢይ ናትናኤል ጠቢቡና ጁሊየስ ቄሳር የተሰኘ ተውኔቶችንም ተርጉሞ ለመድረክ አብቅቷል። ከሁሉም በላይ ገጣሚ ነኝ የሚለው ነቢይ ባለካባና ባለዳባ በተሰኘው ተውኔት ላይም በትወና ተሳትፏል። የአዲስ አድማስ ጋዜጣን ለረጅም ጊዜ በዋና አዘጋጅነት የሰራው ነቢይ ገጣሚና ተርጓሚም ነበር። ስውር ስፌት የተሰኘ የግጥም መድብል በሁለት ቅጽ ለንባብ አብቅቷል። በደርግ ዘመን በኢህአፓ አባልነት ለ10 ዓመታት የታሰረው ነቢይ በእስር ቤት እያለ Gone with the Wind የተሰኘውን ታዋቂ ረጅም ልብ ወለድ መጽሐፍን ነገም ሌላ ቀን ነው በሚል ወደ አማርኛ ተርጉሞ ለንባብ አብቅቷል። ነቢይ ነገም ሌላ ቀን ነው የተሰኘውን ዳጎስ ያለ መጽሐፍ እስር ቤት ሳለ ነበር የተረጎመው። ይህንንም የትርጉም ስራውን በሲጋራ ወረቀት ላይ እየጻፈ በድብቅ ከእስር ቤት በማስወጣት በመጨረሻ ሲፈታ መታተሙን በሕይወት እያለ ተናግሯል። ሌላው ለንባብ የበቃው የነቢይ መጽሐፍ የመጨረሻው ንግግር የተሰኘ ሲሆን The Last Lecture የሚለው መጽሐፍ ትርጉም ነው። በሶማሌ ክልል ዶሎ ዞን ዋርዴር ወረዳ በሁለት ንዑስ ጎሳዎች መካከል በተፈጠረ ግጭት የሰዎች ሕይወት ማለፉን የክልሉ ባለስልጣንና የሰብአዊ መብት ባለሙያ ለቢቢሲ ተናግረዋል። በክልሉ የሚንቀሳቀሰው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ሰኔ 25 ቀን 2016 ዓ.ም ባወጣው መግለጫ በሁለት ወንድማማች ንዑስ ጎሳዎች መካከል በተፈጠረው ግጭት የሰው ሕይወት ጠፍቷል ብሏል። የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ አብድልቃድር ረሺድ በበኩላቸው የተከሰተው ግጭት የሶስት ሰዎች ሕይወት ያለፈበት ነው ሲሉ ለቢቢሲ ገልጸዋል። ባለፈው ሳምንት ተከሰተ በተባለው ግጭት አራት ሰዎች መሞታቸውን የገለጹት ደግሞ በክልሉ የሚንቀሳቀሰው Organization of Victims and Survivors የተባለ የሰብአዊ መብት ድርጅት ኮሚኒኬሽን ዳይሬክተር አቶ አህመድ መሐመድ ናቸው። የሟቾቹን ቁጥር በተመለከተ የክልሉ ኮሚኒኬሽን ቢሮ ኃላፊ እኔ ያለኝ መረጃ ሶስት ሰዎች እንደሞቱ ነው፣ አንድ ቁስለኛ መጥቶ አራት ሊሆኑ ይችላሉ ሲሉ ስለደረሰው ጉዳት ተናግረዋል። በሶማሌ ክልል ዶሎ ዞን ግጭት ሲከሰት ይህ የመጀመሪያው አለመሆኑን የክልሉ ባለስልጣን አቶ አህመድ ይገልጻሉ። አቶ አህመድ ከአንድ ዓመት በፊት ሰኔ 2015 ዓ.ም በመሬት ይገባኛል ምክንያት ግጭት መፈጠሩን አስታውሰዋል። ባለፈው ሳምንት መጨረሻ በተከሰተው ግጭት ደግሞ አራት ሰዎች በኢስማኤል ጎሳ መገደላቸውም ተነግሯል። ኦብነግ በመግለጫው ላይ በሶማሌ ክልል የሚገኙ የሀገር ሽማግሌዎች በአስቸኳይ ጣልቃ እንዲገቡና ግጭት ውስጥ በገቡት ወገኖች መካከል ያለውን አለመግባባት እንዲፈቱ ጠይቋል። በተጨማሪም የሶማሌ ክልል መንግስት አፋጣኝና ቆራጥ እርምጃ እንዲወስድም አሳስቧል። አቶ አብደልቃድር ረሺድ ከግጭት በኋላ የጸጥታ ኃይሎች በአካባቢው ደርሰው ችግሩን ተቆጣጥረውታል፣ የሀገር ሽማግሌዎችም እየተነጋገሩ ይገኛሉ ሲሉ ለቢቢሲ አክለዋል። ዓለም አቀፉ የሰብአዊ መብት ተቋም ሂውማን ራይትስ ዎች በኢትዮጵያ አማራ ክልል የሰብአዊ መብት ጥሰት ዙሪያ አዲስ ሪፖርቱን ይፋ አድርጓል። የተቋሙ ሪፖርት ካሳለፍነው ነሐሴ 2015 ዓ.ም ጀምሮ እስከ ግንቦት 2016 ዓ.ም ባሉት 10 ወራት ውስጥ ተፈጽመዋል ባላቸው ጉዳዮች ዙሪያ አተኩሯል። በአማራ ክልል ከጤናና ተያያዥ የሰብአዊ መብት ጥሰት ዙሪያ ያተኮረው ይህ ሪፖርት የመንግስት የጸጥታ ኃይሎች የጤና ተቋማትን ኢላማ አድርገዋል ብሏል። ተቋሙ 58 ተጎጂዎችና የአይን ምስክሮችን ቃለመጠይቅ አድርጌ አወጣሁት ባለው ሪፖርት ላይ እንዳለው ወታደሮች ለሕክምና ወደ ሆስፒታል ሲገቡ ቢሞቱ ሐኪሞቹ ተጠያቂ እንደሚሆኑ እንደሚነገራቸውና ጫና ውስጥ እንደሚገቡ ጠቅሷል። እንዲሁም ህመምተኞችን የጫኑ አምቡላንሶችም የሕክምና ባለሙያዎችና የሕክምና ቁሳቁሶች በመንግስት የጸጥታ ኃይሎች እንደወደሙ ተቋሙ በሪፖርቱ ላይ ጠቅሷል። ከዚህ በተጨማሪም ወታደሮች የሕክምና አገልግሎት በሚሰጡ ተቋማት እየገቡ ግልጋሎቱን እንዳያቋርጡ፣ የቆሰሉ የፋኖ ታጣቂዎችን እንዳያክሙና ያልተገቡ ከህግ ውጭ የሆኑ እስርና ድብደባ እንደሚፈጽሙ ተቋሙ ደርሼበታለሁ ብሏል። የጸጥታ ኃይሎች ከሕክምና ባለፈ የሰብአዊ መብት ድጋፍ ስራዎች ላይ ጣልቃ በመግባት የአማራ ክልል ህዝብ ከሰብአዊ ድጋፍ ውጪ እንዲሆን እያደረጉም ነው ብሏል። የሕክምና ባለሙያዎችን በወታደራዊ ማዘዣ ካምፖችና ጣቢያዎች ውስጥ ማሰር፣ ማስፈራራትና እናንተ የፋኖ ዶክተሮች ናችሁ ብሎ መፈረጅን ጨምሮ ሌሎች ጥቃቶችን ሲያደርስ ነበር ሲልም ሂዩማን ራይትስ ዎች በሪፖርቱ ላይ ጠቅሷል። እንዲሁም በፌዴራል የጸጥታ ኃይሎች በሕክምና ላይ የነበሩ ታካሚዎችን የፋኖ ታጣቂዎች ናችሁ፣ ግንኙነት አላችሁ በሚል ከሕክምና ቦታዎች ላይ እንደሚወሰዱ፣ ይህም ታካሚዎች በፍርሃት ወደ ጤና ተቋማት እንዳይመጡና ሌሎች ጉዳቶች ላይ እንዲጋለጡ እያደረገ ነውም ተብሏል። በአማራ ክልል ህዝብ ላይ ካሳለፍነው ነሐሴ ጀምሮ የተለያዩ የሰብአዊ መብት ጥሰት እየተፈጸመ እያለ የኢትዮጵያ አጋር የሆኑ ዓለም አቀፍ ተቋማት ጥሰቱን እንዳላየ ሆነዋል ሲልም ኮንነዋል። በተለይም የአፍሪካ ህብረት፣ የአውሮፓ ህብረትና ሌሎችም አጋር አካላት በአማራ ክልል እየተፈጸመ ያለውን የሰብአዊ መብት ጥሰት እንዲያወግዙ ሂዩማን ራይትስ ዎች አሳስበዋል። የሀውቲ ታጣቂዎች በእስራኤል ሀይፋ ወሳኝ ኢላማ ላይ ጥቃት ማድረሳቸው ገለጹ። የሀውቲ ታጣቂዎች በትናንትናው ዕለት በኢራቅ ከሚንቀሳቀሰው እስላማዊ ታጣቂ ጋር በመሆን በእስራኤሏ ሀይፋ የሚገኝን ወሳኝ ኢላማ መምታታቸውን ገልጸዋል። የሀውቲ ቃል አቀባይ ያህያ ሳረአ በቴሌቪዥን ባስተላለፈው መልእክት ወታደራዊ ኦፕሬሽን እየተካሄደው በበርካታ ባለክንፍ ሚሳይሎች ነው ብሏል። ቃል አቀባዩ የተመታው ኢላማ ምን እንደሆነ ግን አልገለጸም። የሀውቲ ታጣቂ ቡድኖች ከእስራኤል ጋር እየተዋጋ ላለው የፍልስጤም ታጣቂ ቡድን ሐማስ አጋርነት ለማሳየት ካለፈው ህዳር ወር ጀምሮ በመርከብ መስመሮች ላይ የድሮንና የሚሳይል ጥቃት እያደረሱ ይገኛሉ። በኢራን እንደሚደገፉ የሚነገርላቸው የሀውቲ ታጣቂዎች በመርከቦች ላይ የመጀመሪያውን ጥቃት የሰነዘሩት ባለፈው ህዳር ወር ነው። ታጣቂዎቹ እስካሁን በሰነዘሯቸው በርካታ ደርዘን በሚቆጠሩ ጥቃቶች ሁለት መርከቦች ያሰጠሙ ሲሆን ሌላ አንድ ደግሞ በቁጥጥራቸው ስር አውለው በእነዚህ ጥቃቶች ሶስት የመርከብ ሰራተኞችንም ገድለዋል። አሜሪካና እንግሊዝ በቀይ ባህርና በኤደን ባህረ ሰላጤ በመርከቦች የሚደርሰውን ጥቃት ለመከላከል በሀውቲዎች ላይ ዘመቻ ከከፈቱ ቆይተዋል።